ዛሬ በሀገራችን አንድ ከፍተኛ የመንግሥት ለውጥ ስለተደረገበት የደመራና የመስቀል በዓል የሁለት የዐይን ምስክር የነበሩ ሰዎችን ትዝታ እንጨዋወታለን። ይህ የደመራና የመስቀል ዕለት የመንግሥት ለውጥ የተደረገው በ1909 ዓ ም ሲሆን የዐይን ምስክሮቹ ብላታ መርስዔ ሐዘን ወልደ ቂርቆስና ፊታውራሪ ተክለ ሐዋርያት ተክለ ማርያም ናቸው። ብላታ መርስዔ ሐዘን የዘመን ታሪክ ትዝታዬ ካየሁትና ከሰማሁት ብለው በጻፉትና ልጃቸው አቶ አምሃ መርስዔ ሐዘን ባሳተሙት መጽሐፍ፣ ፊታውራሪ ተክለ ሐዋርያት ተክለ ማርያም Autobiography ማለትም የሕይወቴ ታሪክ ብለው በጻፉትና ልጃቸው ደጃዝማች ግርማቸው ተክለ ሐዋርያት አሰናድተውት የልጅ ልጃቸው ዶክተር መቅደላ ግርማቸው ባሳተሙት መጽሐፍ ነው። የሁለቱም መጽሐፍት አሳታሚ አዲስ አበባ ዩኒቨርሲቲ ፕሬስ ነው። ለጸሐፊዎቹም፣ ለአዘጋጆቹም፣ ለአሳታሚውም በኒያላ ኢንሹራንስ አክሲዮን ማኅበር በእናንተ በአድማጮቻችንና በእኛ በአዘጋጆቹ ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። 1908 ዓ ም ዘመነ ዮሐንስ እሁድ ባተ ይላሉ መርስዔ ሐዘን ወልደ ቂርቆስ። መስከረም 10 ቀን የአጤ መስቀል በዓል በቤተ መንግሥት ውስጥ አቤቶ ኢያሱ ከመኳንንትና ከሹማምንት ጋር በተገኙበት፣ ጳጳሱ አቡነ ማቴዎስና እጨጌ ወልደ ጊዮርጊስ ባሉበት እንደተለመደ ሆኖ ተከበረ። የምርሃቱ ተራ የአዲስ አበባ ሥላሴ ካህናት ነበረና ተቀጸል ጽጌ፣ ምኒልክ ሐጼጌ እያሉ በከበሮ ሲያሸበሽቡ አምረው ታዩ። የመስቀል ደመራ በዓል መስከረም 16 ቀን ሰኞ ነበረና አቤቶ ኢያሱ በዓሉን ከቀድሞ የበለጠ አድርገው በትልቅ የወታደር ሰልፍ አከበሩት። በዚህ ዕለት ከእኩለ ቀን በኋላ አቤቶ ኢያሱ ቀይ ከፈይ ባለወርቅ ሰገጥ ካባ ለብሰው በወርቅ ኮርቻና በወርቅ መጣምር፣ መጣምር ከብር የተሠራ የኮርቻ ጌጥ ነው፣ ባጌጠ ጤና በተባለ ፈረሳቸው ተቀምጠውና በፈረሰኞቻቸው ታጅበው ጃን ሜዳ ከደመራው ስፍራ ደረሱ። ያኔ ደመራ ጃን ሜዳ ይደመር እንደነበር ልብ ይሏል። አቤቶ ኢያሱ የለበሱት ቀይ ከፈይ ካባ ስለሆነ ይህ ልብስ የተለመደ አይደለም፣ የእስላሞችን ልብስ ይመስላል እያሉ መሃል ሰፋሪዎች እርስ በርሳቸው ይወያዩ ጀመር። በዚህ ዘመን በአቤቶ ኢያሱ ላይ ብዙ ወሬ ይወራባቸው ነበር። ወሬውም አቤቶ ኢያሱ ሰልመዋል የሚል ነበር። ስለዚህም የሸዋ መኳንንት አቤቶ ኢያሱን ከመንግሥት ለማስወጣትና ሌላ የመንግሥት ተወላጅ ለመተካት በምስጢር እየተሰባሰቡ ይመካከሩ ጀመር። የተጀመረው በመስከረም ወር 1908 ዓ ም ሲሆን የተስፋፋውና የጠነከረው ግን ከግንቦት 12 ቀን ጀምሮ ነው ይባላል። ለዚህ ጉዳይ የጉባኤ መሪዎች ሆነው የተነሱት በጅሮንድ ይገዙ በሀብቴና ሊጋባ በየነ፣ ደጃዝማች ኃይለማርያም ለማ ሲሆኑ ፊታውራሪ ሀብተ ጊዮርጊስ፣ እጨጌ ወልደ ጊዮርጊስም የሐሳቡ ተባባሪ ነበሩ። ስብሰባውም በእጨጌ ወልደ ጊዮርጊስ ቤት እንዲሆን ተስማሙ። በዚህም ጊዜ እንደ ተስማሙ የጉባኤው መሪዎችና ተባባሪዎች ሚስጥር በማውጣት አንከዳዳም፣ ከመንግሥት ተወላጅ መርጠን በልጅ ኢያሱ ፈንታ እናነግሣለን ብለው በእጨጌው ፊት በወንጌልና በመስቀል ተማማሉ። አቤቶ ኢያሱ በነሐሴ ወር ውስጥ ባለሟሎቻቸውን አስከትለው ጅጅጋ ሄደው ሳሉ ቀኛዝማች በለጠ የተባለ የሐረር ስልከኞች አለቃ በግስገሳ ወደ ጅጅጋ መጥቶ ከአዲስ አበባ የተላለፈለትን ወሬ ለአለቃው ለአቶ ተሰማ እሸቴ አቀረበ። የወሬው ቃል የሸዋ መኳንንት አቤቶ ኢያሱን ከመንግሥት ለማስወጣት አድማ አድርገው በምስጢር ይመካከራሉ ይባላል የሚል ነበር። አቶ ተሰማ ይህን ወሬ በሰማ ጊዜ ከአቤቶ ኢያሱ ዘንድ ቀርቦ ተናገረ። ሌሎቹም ባለሟሎች ከዚያው ነበሩና በጉዳዩ ከተነጋገሩበት በኋላ ለዚህ የሚበጀው በቶሎ ወደ አዲስ አበባ መመለስ ነው፣ ጌታዬ፣ በቶሎ ቢሄዱ ምክሩ ይፈርሳልና በፍጥነት እንውጣ ብለው አሳሰቡ። አቤቶ ኢያሱ ግን የወሬው ሁኔታ አስገረማቸውና እንዲያው ለመሆኑ በእኔ ላይ ደፍሮ የሚነሳው ማን ነው? የሸዋን መኳንንት አንጋልዬ ባፉ ላይ ብሸናበት እንኳ የሚናገረኝ የለም ብለው በንቀት ቃል ከተናገሩ በኋላ እስቲ አስብበታለሁ ብለው መለሱላቸው። አዲስ ዓመት መስከረም 1 ቀን 1909 ዓ ም ዘመነ ማቴዎስ ሰኞ ባተ። የአድማው ጉባኤ መሪዎች አዲሱን መንግሥት እንዴት እንደሚያቋቁሙ ለመመካከር የሐሳብ ደጋፊ የሆኑላቸው መኳንንትና ሻምበሎች ጨምረው የምስጢር ስብሰባ ሲያደርጉ ሰነበቱ። እንደ ሰማሁትም ይላሉ መርስዔ ሐዘን ወልደ ቂርቆስ፣ እንደ ሰማሁትም ለንጉሥነት የሚመርጡትን ሰዎች እገሌ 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 እያሉ የአራት ሰዎችን ስም እየጠሩ ሲነጋገሩና ሲመካከሩ ሰንብተው ነበር። ከአራቱ ሰዎች አንደኛዋ ወይዘሮ ዘውዲቱ ምኒልክ ሲሆኑ ሁለተኛው ደጃዝማች ተፈሪ መኮንን ናቸው። የአብዛኞቹ ምርጫ በደጃዝማች ተፈሪ መኮንን ላይ ስላረፈ ከመኳንንቱ በከፊል ሄደው እርሶን ልናነግስ አስበናል ብለው አማከሯቸው። እሳቸው ግን የአባቴን ግዛት ሐረርጌን ይዤ በምችለው ሁሉ እረዳችኋለሁ እንጂ ዙፋኑን የዳግማዊ ምኒልክ ልጅ ወይዘሮ ዘውዲቱ እያሉ እኔ አልፈልግም ብለው የእምቢታ መልስ ሰጥቷቸው ተመለሱ። መስከረም 10 ቀን ረቡዕ የአጤ መስቀል በዓል ነበር። ነገር ግን በዓሉ በወትሮ አይነት ደምቆ አልተከበረም። በዚህ ቀን የጉባኤው መሪዎች የምክሩን ውሳኔ ለደጃዝማች ተፈሪ መኮንን አስታወቋቸውና ምክሩ እየጸና እየረጋ ሄደ። መስከረም 16 ቀን ማክሰኞ የመስቀል ደመራ በዓል በየደብሩ እንዲሆን ታዘዘና የወታደር ሰልፍ ሳይታይ ቀረ። በዚህም ቀን መኳንንቱ በየቤታቸው ለወታደሮቻቸው ጥይት ሲያድሉና መሳሪያ ሲያሰናዱ አሉ ይላሉ የ20ኛው ክፍለ ዘመን መባቻ የዘመን ታሪክ ትዝታዬ ካየሁትና ከሰማሁት የሚለው መጽሐፍ የጻፉት መርስዔ ሐዘን ወልደ ቂርቆስ። Autobiography ወይም የሕይወቴ ታሪክ ብለው መጽሐፍ የጻፉት ፊታውራሪ ተክለሐዋርያት ተክለማርያም ደግሞ እንዲህ ይላሉ። የደመራ ዕለት አዲስ አበባ ገባሁ። ከላ ጋር በቀጥታ ወደ ደጃዝማች ተፈሪ ቤት ሄድኩ። ደጃዝማች ተፈሪ ቤት ስደርስ አሽከሮቻቸው መግቢያው ላይ በዝተው መሳሪያቸውን እንደያዙ በአዳራሹ ዙሪያ በየስብሳቡ በውስጡም ተቀምጠው አየሁ። ባዩን ጊዜ ተንሸኳሸኩ። የማውቃቸው ተደበቁ። ንገሩልኝ ብላቸው የተጠቃቀሱ ገላመጡኝ። የልጅ ኢያሱ ወገን ነው ብለው የጠረጠሩኝ ስለመሰለኝ የደጃዝማች ተፈሪ ወገን መሆኔን ለማስረዳት ብሞክር ሊያዋርዱኝ ከጀሉ። ታዲያ ለመመለስ አስቤ ሳመነታ በጅሮንድ ይገዙ ከሰገነቱ ላይ ሲወርዱ አየሁ። እስቲመጡ ጠበቅኳቸው። አወቁኝ። በደህና አነጋገሩኝ። ገና አሁን ከላ ጋር መምጣቴን ነገርኳቸው። እንኳን መጣህልን፣ እንግዲህ ብዙ ትረዳናለህ፣ ለደጃዝማች ታማኝ መሆንክን አውቃለሁ፣ ነግረውኛል። እየሳቅኩ የደጃዝማች ተፈሪ ሰዎች እንዲሰሙ ቃሌን ከፍ አድርጌ ተናገርኩ። እርስዎ እንደዚህ ይላሉ፣ ይኸው የሚነግርልኝ ሰው አጥቼ መመለሴ ነው። አሽከሮቻቸው ለጠብ አስበውኛል አልኳቸው። በጅሮንድ ይገዙ ደነገጡ። ኧረ እንዴት አንተን አያውቁህም እንዴ? ና አንተ ቶሎ በል ተላላክና መምጣቱን እንዲያውቁ አድርግ። እስካሁንስ ለምን አቆያችሁትሳ? እያሉ ወቀሱ። ከበጅሮንድ ጋር ስንነጋገር አንድ ልጅ እየሮጠ መጣ። ጠራኝ። መሰላሉን ወጣሁና ደጃዝማችን እበረንዳው ስር ቆመው ሲያስተውሉ አገኘኋቸው። ፈገግ ብለው አስተዋሉኝ። ተሳሳምን። ወዲያውም ስሜታቸውን ገለጡልኝ። መቼም የኔ መጠቃት ያንተ መሆኑን አትስተውም። ይህም መናገር አያስፈልግም። መምጣት ይጠቅመኛል አሉ። በፊት የመጣሁበትን ጉዳይ ልንገሮ። እምሩን አፍደም ላይ አገኘሁት። ተነጋገርን። ልጅ ኢያሱ የሐረርን ሰራዊት በሙሉ አስቀይመውታል። አገሩን ልቀቅ ብለውታል። እምሩ በአንድ አፍታ ለማሳደም ይችላል። እኔ የመጣሁት በባቡር ይዤው ለመሄድ ነው። ነገ ማታ እንድንሳፈር ያስፈልጋል። ባቡሩን አሰናዳለሁ። ቀርሳ ላይ ክተት አሰኝተን ልጅ ኢያሱን ፊት ለፊት በጦርነት እንገጥማቸዋለን። እጃቸውን ከመስጠት በቀር ሌላ ምንም ማድረግ አይቻላቸውም አልኳቸው። ደጃዝማች እየሳቁ መለሱልኝ። ሐሳብ ጥሩ ነበረ፣ ነገር ግን ለአሁን አያስፈልግም። ሳትዋጋ ንገስ ቢሉት የግድ ካልተዋጋሁ ብሎ የተባለውን አትልፋ፣ እኛ እዚህ ተስማምተን ጨርሰናል። እንዴት ነው የተስማማችሁት? ልጅ ኢያሱን ለመሻር ነዋ። ሁለት ሰዎች ብቻ እያመነቱ ቁርጥ ሐሳባቸውን ገና አላስታወቁም። እነማን ናቸው? አቡኑና ቢትወደድ ኃይለ ጊዮርጊስ ናቸው። ለእነዚህ ለሁለቱ እኔ በቃለሁ። ልክ በሰዓቱ ደርሻለሁ። ከአቡኑ ጋር ደህና ትተዋወቃላችሁ? ወደ መስኮብ አገር ተልከው የሄዱ ጊዜ እዚያ ተለማምደናል። ከቶም ከዚያ ወዲህ ተቀራርበናል። ቢተወደድንም ማሸነፍ አያቅተኝም። የአቡኑ ነው እንጂ እሱ እንኳን ምንም ያህል የሚያስቸግር አይደለም። እንደዚህ ከሆነ ሸዋ ካበረልን መዋጋት አያስፈልግም። ብቻ እንግዲህ እምሩን እንዴት እናድነዋለን? አይምሩትም፣ ያስገድሉታል። ምን ማድረግ ይቻላል እንግዲህ ሞትን ፈርቶ አይሆን። ሁላችንም በሞታችን ቆርጠን ነው። እንግዲህ ራታችን እንብላና ሂድ፣ ዛሬ እንቅልፍ አይመርህ አሉ ደጃዝማች ተፈሪ።
እና ለንብረቶ አስተማማኝ ዋስትና በመስጠት አለኝታ የሆነው ኒያላ ኢንሹራንስ አክሲዮን ማኅበር ቀደምት አባቶቻችን ያበረከቱት ተጋድሎና አስተዋጽኦ ለአሁኑም ሆነ ለሚቀጥለው ትውልድ እንዲተላለፍ በማሰብ ይህን ትዝታ ዘአራዳ የተሰኘ ዝግጅት በሸገር ኤፍኤም 102.1 ስፖንሰር አድርጎ ሲያቀርብ ከፍተኛ ደስታ ይሰማዋል። ወደ ቢትወደድ ቤት ገባሁ ይላሉ ፊታውራሪ ተክለሐዋርያት ተክለማርያም። በግቢው ውስጥ ሰው አልበዛም ነበር። ጊዜውም መሽቷል። መኖራቸውን ጠየቅኩ። አሉ። ወደ ፎቅ ወጣሁ። አጋፋሪውን አገኘሁት። ሽበሺ ይባላል። ድሮ አዝማሪ ነበር። እንዲነግርልኝ አጣደፍኩት። ተጠራሁና ገባሁ። ቢትወደድ በወንበር ተቀምጠው ፊታቸው ጠረጴዛ ላይ የቴሌፎን መሳሪያ ተደቅኗል። ማዳመጫውን ጆሮአቸው ላይ ለጥፈዋል። ቀኝ እጃቸውን ዘረጉልኝ። ሰላምታ ተቀባበልን። እንድቀመጥ በጣታቸው ወንበር አሳዩኝ። ወንበሩን ጎተትኩና ወደ እሳቸው አስጠጋውና ተቀመጥኩበት። ቢትወደድ ይወተውታሉ። ከልጅ ኢያሱ ጋር ለመነጋገር ይሰናዳሉ። ደህና አጋጥሞኛል። በቶሎ እንዳስጠነቅቃቸው ያስፈልጋል። ያን ጊዜውን ንግግር ጀመርኩ። እኔና እርሶ የምንቆርጠውን ትልቅ ብርቱ ጉዳይ እንዳስታውቆ መጣሁ። ሳያናግሩኝ ምንም ቁርጥ ሐሳብ ለልጅ ኢያሱን አይንገሯቸው። በተቀረ ነገሩ ሁሉ ይበላሻል። ጉዳቱም ይልቁንም ለእርሶ ይሆናል። ለሀገራችንም መጥፊያ እርሶም ምክንያት አይሆኑ አልኳቸው። ይህን የነገርኳቸውን ግራ እጃቸውን ጨብጬ በጣቶቼ ስጋቸውን እስኪያማቸው ድረስ እየጠቆምኩ ነው። ባህሪያቸውን አውቀዋለሁ። ብልጥና ፈሪ ናቸው። ማዳመጫውን ከጆሮአቸው ላይ ሳይነቅሉ ወደ እኔ መለስ አሉና ተናገሩ። አቶ ተክለሐዋርያት ግድ የለም እንኳን መጣህ፣ አንድ ጊዜ ሰላምታ ብቻ ልስጥና አነጋግርሃለሁ አሉኝ። እኔም እዚህ በመጨረሻው ቃል ላይ ተንጠላጠልኩና ደግሞ አስጠነቀቅኳቸው። ጎሽ ሰላምታ ብቻ፣ ሌላ ምንም አይንገሯቸው አልኳቸው። ወዲያው ቢተወደድ ወደ ቴሌፎኑ በጣም ተጠጉ። እህ አሎ፣ ጌታዬ አልቀረቡም? አንድ አሽከር ከጓዳ ወገን ከታች ቤት በመሰላል መጣና ለቢትወደድ አስታወቀ። ጌታዬ ሲቀርብ እንዲያነጋግረኝ እጠብቀዋለሁ ብለዋል እሜቴ ሲል ተናገረ። ቢትወደድ ድምጣቸውን አነቃቁ። አሎ ማነህ? ጌታዬ ነው? ጌታዬ ይመጣሉ ብለን ሳይመጡ ሲቀሩ በየሰፈራችን ደመራ አደረግን። ፊታውራሪ ሀብተ ጊዮርጊስም ደጃዝማች ተፈሪም እኔም ሁላችንም በየሰፈራችን አስደመርን። ይህን ጊዜ ቅድም ያ አሽከር በመጣበት በኩል የሴት ድምፅ ሰማሁ። ወይዘሮ ስሂን ናቸው። አጋፋሪ ሽበሺ ጌታዬ እሜቴ መጡ፣ አንድ ጊዜ ወደዚህ ቆዩ አለኝ። እኔም ቢትወደድ እንዲሰሙ አድርጌ ነገርኩት። የለም በከንቱ አትልፋ፣ አልወጣም። ከእሜቴ ጋር መተዋወቃችን የቆየ ነው፣ አንተፋፈርም። ሽበሺ ምን እንደሚያደርግ ቸገረው፣ ተጨነቀ። ዐይኖቹን እያንከራተተ ትቶኝ ወጣ። ወይዘሮ ስሂን መሰላሉን ወጥተው ከጨረሱ በኋላ ቆም ብለው ግድግዳውን ተደግፈው በኃይል ተነፈሱ። እርጅና እንደተቃረባቸው ትንፋሻቸው ከባድ ሆኖ ይመሰክራል። ወደፊት ተራመድኩና ሰላምታ ሰጥቷቸው ፊታቸውን አኮማተሩና አስተዋሉኝ። ምንም አልተናገሩም። ዝም ብለው ወደ ቴሌፎኑ ተራመዱ። አላወቁኝም ይሆናል። የተከተላቸው አሽከር ፎቴ ያቀረበላቸው አልተቀመጡበትም። ተመረኮዙትና ቆሙ። ቢትወደድ ንግግራቸውን እያቋረጡ ደግሞ እየቀጠሉ ፊታቸውን መለስ ሲያደርጉ ወይዘሮ ስሂን ተናገሩ። እንዲህ በለው ትመጣለህ ብዬ ጎፈሬን አሳድጌ ስጠብቅ ቆየሁ። ዛሬ ሳትመጣ ስለቀረህ ነገ መላጨቴ ነው እወቀው በልና ለጌታዬ ንገረው። በልኮ ንገርልኝ። እኔ ወደ ቢትወደድ ተጠግቼ ያን ጊዜውኑ በካርኔ ላይ አንድ ቃል በጉልህ ጽፌ ጠረጴዛው ላይ ቴሌፎኑ ስር አቀረብኩላቸው። አይናገሩ የሚል ነው። ቢትወደድ ነገሩ ገብቷቸዋል። ነገር ግን ወይዘሮ ስሂንን ለማስታገስ ያህል እያድበሰበሱ እሺ እነግራለሁ አሉና ወዲያው ቀጠሉ። ቆይ አልጨረስንም እንዳትቆርጥብን እያሉ ተናገሩ። ጉድ ሄደው ወይዘሮ ስሂን ተናደው በቁጣ ተናገሩ። አንተ ምንጊዜም ምንም እንደማታደርግልኝ የታወቀ ነው አሉ። ቢትወደድም መከቱ። እኔ ምን ላደርግ እሳቸው ገና አጥለው ሄዱ እያሉ አንገራበዱ። ወይዘሮ ስሂን ክፉኛ ተሳቀቁ። ይሁና መቼስ ምን አደርጋለሁ ሴት ነኝ ብለው አማረሩ። ይህን የመጨረሻውን ቃል ሲናገሩ ድምጣቸው ተለወጠ። እየተንቀጠቀጡ ጉሮሯቸውን አነቃቸው። ግን አላለቀሱም። ጨክነው ጉብዝናቸውን አሳዩ።
በቁጣ እየተራመዱ በመሰላሉ ወረዱ። ጠዋት የመስቀል ዕለት ከፊታውራሪ ኃይለሥላሴ ጋር ወደ አቡኑ ቤት ሄድን። ገና ከመምጣታችን በጅሮንድ ዮሴፍን የትልቁ የሟች ወንድሜ አብሮ አደግ የሆኑትን አገኘኋቸው። በቶሎ አስታወቁልኝ። ገባን። ያን ጊዜ ሆኖ ንግግር ጀመርኩ። አባታችን ሆይ፣ የኢትዮጵያ ሕዝብ ከእርሶ ፈቃድ እንዳይወጣ ይገዝቱታል። ነገር ግን እርስዎ ከሕዝቡ ፈቃድ የወጡ እንደሆነ ምን ይደረግ ይመስልዎታል? በዚህ ደህና አድርገው ያስቡበት። እርስዎ የግብፅ፣ እኛ የኢትዮጵያ ተወላጆች ነን። ለክርስቲያኖች መርዳት ዋና ተግባሮ ነው። በተቀረ እኛም መክዳት ይሆንቦታል። የመጣነው ቁርጥ ሐሳቦ ልንጠይቆ ነው። አሁን ታችኛው ግቢ የአዲስ አበባ ሰራዊት ተሰብስቦ በጉባኤ ሊመክር ነው። እርስዎ በጉባኤው ለመገኘት እመጣለሁ ወይም አልመጣም ሲሉ ቃልዎን ይስጡን። እጨጌ እመጣለሁ ብለው ቃላቸውን ሰጥተውናል። የእርሶን ብቻ ነው የምጠብቀው። በጅሮንድ ዮሴፍ በጆሮአቸው አንድ ቃል ነገሯቸው። አቡኑ እመጣለሁ ብለው ቃላቸውን ሰጡን። የውጩን በር ስንወጣ ቢትወደድን አገኘናቸው። አቡኑ ቃላቸውን መስጠታቸውን ነገርኳቸው። ይዘዋቸው እንዲመጡ አተጋኋቸው። ፊታውራሪ ኃይለሥላሴም ከአቡኑ ጋር ለመምጣት ቀሩ። እኔ ግን ወደ ታችኛው ግቢ ተጣደፍኩ። በጉባኤው ላይ የሚነገረውን ቃል አሰናዳ ተብዬ ነበር። ወደ ግቢ በሚያወርደው ጎዳና ላይ መንገደኞች በዝተዋል። መኳንንቶቹ እየታጀቡ ይወርዳሉ። የደመቀውን አጀብ ተከተልኩና ገባሁ። ሊጋባ በየነ ጎራዴውን ታጥቆ ዘንግ ይዞ እየተንጎራደደ ያጋፍራል። በጅሮንድ ይገዙንና ከንቲባ ወልደ ጻድቅን አገኘኋቸው። የሚነበበውን ቃል አሳየኋቸው። በጅሮንድም ያሰናዱትን ቃል አሳዩኝ። የኔን ከንቲባ ሊያነቡ፣ በጅሮንድ የራሳቸውን ሊያነቡ ተስማማን። ስልኩን እንዲያስበጥሱት ለበጅሮንድ ይገዙ ነገርኳቸው። እንዳይቀጥሉትም ጠባቂ እንዲደረግበት አሳሰብኳቸው። ምክሩ ሳይጀመር በጣም በመዘግየቱ ሰጋሁ። ውካታ በዛ። መዘግየት ሲበዛ ደግ አይደለም። አንዳች ነገር ይፈጠራል ብዬ ፈራሁ። ይህንኑ ለበጅሮንድ ይገዙ ነገርኳቸው። ጉባኤው እንዲጀመር ያጣድፉ፣ ሲዘገይ መጥፎ ይሆንብናል። አንዳች ሰበብ ለአምባጓሮ ማስነሻ በቂ ይሆናል። ታዲያ መተላለቅ አይቀርልንም። ከራስጌ ወገን በስተጀርባ ከደረጃው ላይ የልጅ ኢያሱ ባለሟሎች እነ ፊታውራሪ ሙላት መደዳውን ወደ አንድ ወገን ተቀምጠዋል። ከግንባር ወገን በሜዳው ሙሉ ወታደሮች ከነመሳሪያቸው ተቀምጠዋል። የሰው ብዛት በድምር 10,000 ይሆናል። ከንቲባ ወልደ ጻድቅ በተቀማጮቹ መኳንንት ፊት ለፊት ቆሙ። ወረቀት በእጃቸው ይዘው ለማንበብ ተሰናዱ። ሊጋባ በዘንግ ምሰሶን ደብድቦ ተዳመጡ ተዳመጡ እያለ ጮኸ። ቃሉ ተነበበ። ልጅ ኢያሱን የሚወነጅል ነው። የመጨረሻው ቃል ልጅ ኢያሱ ግዝት ስላፈረሱ አባታችን ግዝትዎን እንዲያስወርዱልን እዚህ ተሰብስበን እንለምንዎታለን የሚል ነው። ከንቲባ ወልደ ጻድቅ አንብበው ከጨረሱ በኋላ በጅሮንድ ይገዙ ተራቸውን ለማንበብ ቆሙ። ሊጋባውንም ምሰሶውን በዘንጉ ደበደበና ጮኾ ተናገረ። ተዳመጡ። ወረቀቱ ተነበበ። የመጨረሻው ቃል ግዝት ይውረድልን አባታችን ይፍቱን የሚል ነው። የሊጋባ አሽከር ባለጋሜ ነው። ሆን ብሎ ይሁን ወይም ባርቆበት ይሁን አልታወቀም፣ ተኮሰ። በተተኮሰ ጊዜ የሰው ድምጥ መሰማቱ ቀረ። ለአንድ አፍታ ያሁሉ ውካታ ቻቻታ አንዲት ጥይት ስለፈነዳች አቋረጠ። ወዲያው ደግሞ ሁለተኛ ተተኮሰ። ወዲያው ሦስተኛ፣ አራተኛ ተከተለ። ግባት ተለቀቀ። ግባት ሩምታ የሚተኮስ ነው። ግባቱ 5 ደቂቃዎች ያህል ቆየ። ውካታ እንደገና ተነሳ። መተራመስ በዛ። ሁሉም ተደበላለቀ። ቆመን የነበርነው ሰዎች ወደ መሬት ወደቅን። በወንበር ተቀምጠው የነበሩትም መሬት ላይ ወደቁ። ወንበሮቻቸውም ላያቸው ላይ ተደፉ። ዘበኞቹ የፊታውራሪ አውራሪስ ባልደረቦች ከደረጃው ላይ ወርደው ደጃዝማች ተፈሪን ይፈልጋሉ። ግባት ስለሚተኮስ ምንም መስማት አልተቻለም። በዚያ ላይ የሰዎች ጩኸት አደነቆረን። የጣር ሰዓት ደረሰ። የምንተላለቅ መሰለኝ። ከወደኩበት ስፍራ እያንጓለሉ ወደ ውጭ ካራቁኝ በኋላ መነሳትና መቆም ተቻለኝ። ዓይኖቼ ደጃዝማችን ፈለጉ። ወዲያው ደጃዝማች ተፈሪን ታቅፈው በደረጃው በኩል እላይ ላሉ ዘበኞች አቀበሏቸው። የታችኛው ደረጃ ቁመቱ ሽቅብ ከሰው ቁመት ይበልጣል። ፊታውራሪ ሀብተ ጊዮርጊስም ከነወንበራቸው እንደዚሁ ታቅፈው አወጧቸው። አቡኑንም እጃቸውን ይዘው አንጠልጥለው አወጧቸው። እኔ ታቹን በመወጣጫው በኩል ዞርኩና እየተጋፋሁ እየሾለኩ በስንት ጣር ወደ ላይ መውጣት ተቻለኝ። ግባቱ አባራ። ደጃዝማችን ለማግኘት ተጣደፍኩ። ወደ አዳራሽ ውስጥ ገባሁ። ጥቂት ሰዎች ከበዋቸው እያነጋገሯቸው ግድግዳ ስር ተጠግተው ቆመው አገኘኋቸው። ቀሚስ ብቻ ለብሰው ሽጉጣቸውን በእጃቸው ይዘዋል። እኔም እንደዚሁ ሽጉጤን ይዣለሁ።
ገና በሩቅ ሲያዩኝ ሳቁልኝ። ከደጃዝማች ጋር እጅ ለእጅ ተያይዘን ወደ እልፍኝ ገባን። ደጃዝማች እጄ እንዲያዙኝ በሩን አልፈን ወደ እልፍኝ አመራን። አዛዥ መታፈሪያ እልፍኝ በር አጠገብ ቆመው ደጃዝማችን ተቀበሉ። ደጃዝማች ና እኮ ጠብቀሃለን እኮ፣ እንግዲህ የቤት ያንተ ቤት እኮ ነው፣ ግባበት እንጂ። የእቴጌ እልፍኝ ከሚባለው ቤት ውስጥ ገባን። ደጃዝማች አጎበሩን ተጠግተው በቀኝ እጃቸው የአጎበሩን እንጨት በግራ እጃቸው የእኔን እጅ ይዘው ቆሙ። አጠገባችን የነበሩ መኳንንቶች ደጃዝማችን ለማደፋፈር ወዲያውም እንዲታወቁ ሲሉ ቀባጠሩ። እንግዲህ አልጋው ላይ ወጥቶ መቀመጥ ነው እንጂ ከእንግዲህ ወዲያ ማመንታት እያሉ ተነጋገሩ። ለደጃዝማች አመለከትኳቸው። አልጋው ላይ አይውጡ፣ እንደዚህ አጠገቡ ቆመው ይቆዩ። በምን አይነት እንደሚወጡበት ታላላቆቹ መኳንንቶች መጥተው ካስታወቁት በኋላ ይወጡበታል አልኳቸው። ደጃዝማችም ይህን ወደዱ። መልካም ታይቶሃል፣ የኔም ሐሳብ እንደዚሁ ነው አሉኝ። አዛዥ መታፈሪያ መጡና አደፋፈሩን። ምነው ቆመሃል ደጃዝማች፣ አልጋው ላይ ውጣና ተቀመጥበት እንጂ እንግዲህ ማን ጠብቃለህ እያሉ አረበዱ። ደጃዝማችም የሳቁ በለዘብታ ተናገሩ። ምን አስታወቃችሁኝና እንዲያው ዘልዬ ከምኒልክ አልጋ ላይ ያወጣበታለሁ። ወዲያው ፊታውራሪ ሀብተ ጊዮርጊስ መጡ። አቡኑም ገቡ። የቀሩትም መኳንንቶች እየተከታተሉ መጡ። ፊታውራሪ ሀብተ ጊዮርጊስና አቡኑ በወንበሮች ላይ ከተቀመጡ በኋላ ድምጣቸውን ጎርነን አድርገው ተናገሩ። በሉ እናንተ ልጅ እግር መኳንንት ወደ ጓዳ ግቡና ከደጃዝማች ተፈሪ ጋር ተጫወቱ፣ እኛ ሽማግሌዎቹ እዚህ እንማከራለን አሉ። ደጃዝማች ከልጅ እግሮቹ መኳንንቶች ጋር ወደ ጓዳ ሲገቡ ቃላቸውን ዝቅ አድርገው ነገሩኝ። እዚሁ ቆይና ሽማግሌዎቹ የሚሉትን አድምጥ አሉኝ። በቶሎ ወደ በጅሮንድ ይገዙ ተጠጋውና አመለከትኳቸው። ምንም ልጅ ብሆን አገልግሎቴ ለዛሬ ጉዳይ ጠቅማችሁ ይሆናልና እዚሁ ቆሜ ብረዳችሁ አይሻልም ወይ አልኳቸው። በጅሮንድም በቅልጥፍና መለሱልኝ። እንዴታ በጣም ትረዳናለህ እንጂ ያንተ እውቀት ከሽማግሌዎቹ ይበልጣል እንጂ አያንስም። ደግሞም ከልጅ ኢያሱ ጋር ቆይተህ ገና ትላንት ስለመጣህ በትኩሱ የያዝከውን ሁሉ አሁን እዚሁ ትናገራለህ አሉኝ። ምክር ከመጀመሩ በፊት በጅሮንድ ይገዙ በጣታቸው ወደ እኔ እያሳዩ ተናገሩ። ይኸው እሱ ከልጅ ኢያሱ ጋር ቆይቶ ያሳባቸውን ከንቱነት ከተረዳው በኋላ ተስፋ ቆርጦ ወጥቷቸው ከእኛ ጋር ለመቀላቀል ገና ትላንት መጣ። ሲናገር ጥቂትና አድምጠው፣ ታዲያ ለአባታችንም ነገሩን በትክክል ይግለጥላቸው ብለው ካስረዱ በኋላ በግንባር በኩል ፊት ለፊት ቆምኩና መናገር ጀመርኩ። ከዚያ በኋላ በጅሮንድ ይገዙ ጀመሩ። መቼም እስካሁን ድረስ ኢትዮጵያ የምትኖረው በምኒልክ ስም ነው። የሚኒሊክ ስም ሳይጨመርበት አንድ የሚረጋ ነገር የለም። እኛ አሁን እዚህ የምንሠራውን በውጭ ያሉት መኳንንት በአንድነት ተስማምተው ሊያፈርሱብን ይችላሉ። ታዲያ ደም መፋሰስ ያመጣብናል። ይህ ግን ለውጭ ጠላት የተመቸ ቀዳዳ ይሆንብናል። ስለዚህ በአልጋው ላይ የሚኒልክን ልጅ ዘውዲቱን አስቀምጠን ደጃዝማች ተፈሪን ራስ ብለን ሰይመን አልጋ ወራሽ እንደራሴ ብናደርገው ይሻላል። ለስምሪት ተፈሪ እንከተላለን፣ በተፈሪ ዳኝነት እንፋረዳለን። ከዚህ የሚሻል ሌላ ዘዴ የሚገኝ አይመስለኝም ብሎ ጨረሰ። ከንቲባ ወልደ ጻድቅም ሐሳባቸውን ተናገሩ። ነገሩ ጥሩ ነው፣ ግን ከንግሥት ሳባ ወዲህ ሴት እንዳትነግሥ ተከልክሏል እየተባለ ይተረካል። በተቀረማ ዘውዲቱን የሚጠላ ሰው የሚገኝ አይመስለኝም ብለው የበጅሮንድን ሐሳብ ላለመቃወም ከቶም ወደ መስማማት ዘንበል አድርገው ንግግራቸውን አገደሙት። ቀኛዝማች መኮንን ተወንድ በላይ መስማማቱን ገለጠ። ዘውዲቱ ልጅ የላትም። ተፈሪ እንደ ልጇ ታደርገዋለች፣ እሱም እንደ እናቱ ያደርጋታል። ለሁለቱም ጥሩ ነው። ለእኛስ ቢሆን ከምኒልክና ከመኮንን ልጅ የሚሻል ሰው ከየት ይገኝልናል ብሎ ጨረሰ። ከዚያ በኋላ ደጃዝማች ይገዙ ለፊታውራሪ ሀብተ ጊዮርጊስ አመለከቱ። እንግዲህ ሹማምንቶች እስከ ሻምበል ድረስ እንዲቀርቡ ይፍቀዱላቸውና ነገሩን ካስረዳናቸው በኋላ ሐሳባቸውን እየገለጡ ይናገሩ ብለው ፊታውራሪ ሀብተ ጊዮርጊስን እንደ ስለታም ካራ መቁረጫ አደረጓቸው። ፊታውራሪ ሀብተ ጊዮርጊስም ወዲያው ትእዛዝ ሰጡ። ሻምበሎቹን አስገቧቸው። አንድ ሻምበል ከመጨረሻ ወገን የቆመው ቃሉን አበርትቶ ተናገረ። እኛ ልጅ ኢያሱን አልጠላናቸውም ነበር፣ እሳቸው የማይመከሩ ሆኑ። ዘውዲቱን የሚኒልክን ልጅ፣ ተፈሪን የመኮንን ልጅ ማን ይጠላል? እንወዳለን። የቀሩትም ሻምበሎች በዚህ አይነት ተናገሩ። አንድ ሰው ብቻ የተናገረው ቃል ልዩ ነው። እስካሁንም ድረስ ሲያስደንቀኝ ይኖራል። ባልደራስ መንገሻ ይሉታል። ዝግ ብሎ ሳይቸኩል ተናገረ።
የሚኒልክን ልጅ የመኮንንን ልጅ እንወዳለን። ነገር ግን ዘውዲቱን አንግሰን ተፈሪን አልጋ ወራሽ እንደራሴ አድርገን ስንኖር ሁለት ቤቶች ማበጀታችን ነው። መቼም የእኛ ነገር እዚያ ቤት እዚህ ቤት ማለት እንወዳለንና ፍጅት እንዳይመጣብን አስቡበት አለ። ከባልደራስ መንገሻ በኋላ የተናገሩ ሰዎች ዘውዲቱና ተፈሪን ወደናል፣ ብቻ እንዳታፋጁን እያሉ አስጠነቀቁ። ባልደራስ መንገሻ ላመለከተው ሐሳብ መድኃኒት ሳይገኝለት ቀረ። በኋላ በወገን መለያየት አልቀረም። የንግሥት የአልጋ ወራሽ ወገን እየተባባሉ መገነጣጠል አልቀረም። ሻምበሎቹ ወጡ። ነገሩ በዚሁ ረጋ። ማለት ወይዘሮ ዘውዲቱ ሊነግሱ፣ ደጃዝማች ተፈሪ ራስ ተብለው አልጋ ወራሽ እንደራሴ ሊሆኑ። የተቆረጠውን ሐሳብ ለደጃዝማች ተፈሪ ነገርኳቸው። የተሳቀቁ መሰለኝ። ቅድም አልጋው ላይ አለመውጣታቸው እንዴት በጀ? በዚህ አይነት ይቆረጣል ብለው አላሰቡም ነበር ይመስለኛል። እኔ ግን የደጃዝማች ይገዙን ሐሳብ ደጋፊ መሆኔን አልደበቅኳቸውም። ፊታውራሪ ተክለሐዋርያት ተክለ ማርያም Autobiography በተባለው መጽሐፋቸው።